በአንድ ወቅት ላይ በተራራ ግርጌ ስር በአንዲት ትንሽ መንደር ውስጥ አንድ ድሃ እንጨት ቆራጭ ይኖር ነበር። በየዕለቱ በትጋት ይሰራ ነበር። ጫካ ውስጥ ዛፎችን እየቆረጠ ኑሮውን ለማሸነፍ ይተጋ ነበር። አንድ ቀን በወንዝ ዳር ሲሰራ መጥረቢያው ከእጁ ላይ ሾልኮ ወደ ጥልቅ ውሃ ውስጥ ወደቀ። እንጨት ቆራጩ በጣም አዘነ። ያለ መጥረቢያ ገንዘብ ማግኘት አይችልም እና ቤተሰቡ ይሰቃያሉ። አቅመ ቢስነትና ሐዘን የተሰማው እንጨት ቆራጩ በወንዝ ዳር ተቀመጠ። በድንገት አንድ ደግ የተረት እናት ታየች። እናም እንዲህ አለችው።
ምን ሆነህ ነው? በጣም ያዘንክ ትመስላለህ።
እንጨት ቆራጩ በጣም እያዘነ እንዲህ ብሎ መለሰ።
መጥረቢያዬ ወንዝ ውስጥ ወደቀ እና እንዴት እንደምመልሰው አላውቅም
ብሎ አላት። እናም የተረት እናቷ ጭንቅላቷን ነቅንቃ ወደ ውሃ ውስጥ ገባች። ከዛም ከትንሽ ቆይታ በኋላ የወርቅ መጥረቢያ ይዛ ወጣች። እናም እንዲህ አለችው።
ይህ መጥረቢያ ያንተ ነው?
ብላ ጠየቀችው። እናም እንጨት ቆራጩ ራሱን ነቀነቀ። እናም እንዲህ አለ።
አይ፣ ይሄ የኔ አይደለም። የኔ ከብረት የተሰራ ነው
ብሎ አላት። እናም የተረት እናቷ እንደገና ጠልቃ ገባች። እናም የብር መጥረቢያ ይዛ ተመለሰች። እናም በድጋሚ እንዲህ ብላ ጠየቀችው።
ይሄስ ያንተ ነው?
አለችው። እናም እንጨት ቆራጩ አሁንም እንዲህ ብሎ መለሰላት።
አይ፣ የኔ አይደለም። የኔ ተራ የብረት መጥረቢያ ነው
ሲል መለሰ። እናም አሁን የተረት እናቷ ፈገግ አለች እና አንድ ጊዜ እንደገና ሰጠመች። ከዚያም በዚህ ጊዜ የእንጨት ቆራጩን የብረት መጥረቢያ አመጣች። እናም እንዲህ አለችው።
ይሄኛው ነው?
ብላ ጠየቀችው። እናም የእንጨት ቆራጩ አይኖቹ በደስታ አበሩ። እናም እንዲህ አለ።
አዎ አዎ አዎ፣ ይህ የኔ ነው
አለ። ፊቱ ላይ የሚገርም ፈገግታ እየታየ። ከዛም የተረት እናት በታማኝነቱ ተደንቃለች። እናም እንዲህ አለችው።
እውነተኛ ስለሆንክና የወርቅ ወይም የብር መጥረቢያውን ስላልመረጥክ እሸልምሃለሁ
አለች። ከዛም ሶስቱንም መጥረቢያዎች ማለትም የወርቁን፣ የብሩንና የብረቱን መጥረቢያ ሰጠችው። እናም እንጨት ቆራጩ ካሰበው በላይ ሀብታም ሆኖ ወደ ቀዬው ተመለሰ። ነገር ግን ከሀብቱ በላይ ለታማኝነቱ የሰፈሩን ሰዎች ክብር አስገኝቷል። ይህ ታሪክ የእናንተ ያልሆነን ለመውሰድ ፈታኝ በሚመስል ጊዜም እንኳን ታማኝነት ሁልጊዜ ያሸልማል የሚለውን ያሳየናል።